መጀመሪያ ስለመጣችሁ ደስ ብሎኛል። የምትወዱትን ነገር የሚያደርግ ሰው ስታገኙ ደስ ይላችኋል አይደለ? ዋና ዓላማው የአካል እንቅስቃሴ እያደረጉ እግረ መንገዳችንን አካባቢያችንን ማጽዳት ነው። Plogging ይሉታል ስዊድን፣ የዳቦ ስም አውጥቶለት plogging ይሉታል። እና እኛም የኢትዮጵያን plogging እንጀምረዋለን ነው። ግን አንድ ሌላ dimension ም ጨምረንበታል። አይ የለም፣ እየተንቀሳቀስን ቆሻሻ እያነሳን እየተጫወትን እንሂድ፣ እያወጋን እንሂድ። ከ mobile phone ና ከእንትን እስቲ ራሳችንን ነጻ አድርገን ይህን ንጹህ አየር እየተመገብን ብንሄድ ጥሩ ነገር ሊሆን ይችላል። አካባቢያችንን በዚህም መንገድ ብናጸዳው ብንንቀሳቀስ ዘመናዊነት ነው። መልካም ነገርን ደግሞ መልካም አድርጎ ማቆየት ጥሩ ነገር ነው። የሰው አንድ ትንሽ መለኪያ ነች እቺ እና በሚል ሀሳብ ነው እንግዲህ ይሄን የጀመርነው እና የአንድ ቤተሰብ የእረፍት ጊዜ ማሳለፊያ ነው። ወደዚህ ስንነሳ ልክ የቤቱን እንትን ስንለቀው ዛሬ ምን እንስራ፣ ትኩረታችን ምን ይሁን? በዛ መሰረት እንጋ አንተ ለምሳሌ tally ታደርጋለህ፣ ትመዘግባለህ፣ ትጽፋለህ። አንተ በግራ በኩል ያለውን ትቆጥራለህ፣ አንተ በቀኝ በኩል ያለውን ትቆጥራለህ። ባባ ይህን ትሰራለህ፣ እንከፋፈላለን። ወሩርልኝ እንካ ያው እርገጠው። አው ይሄ ፓርክ በጣም ሰፊ ነው። እንግዲህ ምናልባት ከ20 ኪሎ ሜትሮች የሚበልጥ ይመስለኛል የውስጥ ለውስጥ መንገዱ። እኛ ከ13 ጀምሮ እስከ 19 20ም ሄደናል። እንግዲህ ውስጥ ለውስጡንም ስለሚጨምር ይመስለኛል እና በዛ ስፋትና ጥልቀት ቆሻሻ ማንሳቱ ይከብዳል፣ ጥሻ ውስጥ እየገባች። ስለዚህ የምናተኩረው ብዙን ጊዜ መንገድ ዳር የምናያቸውና በአይን የሚታዩትን ነው። ሊበሰብሱ የሚችሉ ተረፈ ምግብ ሊሆን ይችላል፣ የመሳሰለው ነገር እዚህ ይጣላል። ፕላስቲክ እዚህ ይጣላል። ያ እየተደረገ አይደለም ነው። አሁን እዚህ ይሄ በሙሉ ይኸውልሽ ፕላስቲክ ነው እዚህ ውስጥ ያለው። ይሄም ሆኖ ግን ጥሩ ነው ማለት እዚህ አምጥተው የጣሉት ሰዎች ይሻላሉ። ወደ ቆሻሻ መጣያ አምጥተው ጥለዋል። ምግቡን መስራት ካለባቸው ይስሩ፣ ጥሩ። ግን ማሸጊያው ሲጣል የሚበሰብስ መሆን መቻል አለበት ነው።
ከፓርኩ ከመሰራቱ በፊትም ጀምሮ ልጆቹን ይዘህ ትመጣለህ። ዝም ብለን ስንገምተው በማናቸው እድሜ ሊሆን ይችላል እዚህ ትመጡ የነበረው?
ምናልባት ካምንንም ባነሰ እድሜ ምናልባት፣ አዎ፣ እነሱ መሄድ ሲችሉ ማለት ነው። እኔ እነሱ መሸከም በማልገደድበት እድሜ ማለት ነው። ምክንያቱም ሁለት ሁለት ስራ እንዳይሆን። ግን የሚገርምሽ ከነሱ በፊት ደግሞ እኔ እመጣለሁኝ እዚህ፣ እነሱ ልጆችም ሆነው ከዛም በፊት ለምሳሌ በዚህ በጎጃም በር በኩል ወይም በእግዚአብሔር በኩል ገብቼ በመገናኛ ጫካው ውስጥ ለውስጥ walk አደርጋለሁ። ትኩስ ድንች ይሸጣል። የማገዶ እንጨት ለሚሸጡ ሴቶች በሚጥሚጣ በቃ የትኩስ ድንችን ጣዕም ማወቅ የፈለገ ሰው እንጦጦ ነበር መምጣት የነበረበት። እኔ ከዚህ ከሰኞ እስከ አርብ busy የሚያደርገን እንትን አለ አይደለም፣ ስራው የቢሮ ስራ አለ፣ እንጀራ ስራ ያለኝ እና ብዙ ጊዜ የሚያስቀምጠኝ ስራ ነው የሚሆነው እና ከሱ መገላገያ ነው አንድ። ሁለተኛ ብዙን ነገር የማስበው ህይወቴን ከፋም ለማም ለማደራጀት የምሞክረው እየተጓዝኩ ነው። እኔ ሀሳብ አዎ፣ በቃ እንትኑ የሚሰራው መኪናጡ የሚሰራው በእግሬ ስጓዝ ነው። አሁን ሰው ቁጭ ብሎ ይብሰለሰ፣ እኔ አልችልበትም፣ መሄድ አለብኝ። ሰው ቆሻሻ ለማንሳት መመጣ ይመስለዋል፣ አይደለም። እሱ አብሮ ተጓዳኝ የሚሰራው ሰው እያየሽ ዝም ስለማትዩ ማለት ነው። ግን ከነሱ ጋር ደግሞ የምናወራበት ጊዜ፣ ብዙዎቻችን ከልጆቻችን ጋር የምናወራበት እንትን የለንም፣ ጊዜ የለንም። ሲያሰኘው እንጀራ በሚበላበት ስራ እንትን መሆን የሚችል፣ ሲፈቅድ ደግሞ ወርዶ ቆሻሻ ማንሳት የሚችል፣ ጎመን ተክሎ የሚያበላ አባት ነው፣ እንዲህ እንዲህ ውሃን ቆጥቦ የሚጠቀም አባት መሆኑን እንዲማሩ ፈልጋለሁ። ምክንያቱም የነሱ ዓለም የኔን ዓለም ያክል ቸር አትሆንም ብዬ አስባለሁ ወደፊት።
ስለዚህ እነሱን የማዘጋጀትም በሞራልም የማዘጋጀት የሚጠብቃቸውንም አደጋ አስቀድሞ የማሳየት ስራ ነው የሚሆነው። በዛ ነው የማይሆነው። አሁን ይኸውልሽ ይሄን አካባቢ ስትመለከቺ እዛ ጋር ሱቅ አለ፣ ሰዎች የሚቀመጡባቸው መዝናኛዎች አሉ። ሰው ሲዝናና የሚጠጣ የሚበላ ነገር ካልያዘ አይሆንለትም ይመስለኛል። እና ያንን መጣያ ቆሻሻ ማጠራቀሚያ አለ አይደል? እዚህ አይተናል። አሁን እዛ ጋር አለ፣ በቅርብ ርቀት አለ። ግን ብዙ ቆሻሻ እዚህ ይጣልና ሲጠረግ ሲጸዳ እንደምትመለከቺው ወደ ወንዙ ነው የሚሄደው። እና እንደውም ዛሬ እጅግ በጣም በተሻለ ሁኔታ ላይ በተደጋጋሚ ስላጸዳ ነው ይመስለኛል ሆኖ ነው የምትመለከችው። አሁን ይሄን ከተፈጥሮ ቀለሙ ውጭ አዝጎርጉሮት የምትመለከችው ነገር በሙሉ ሰው ያመጣቸው ናቸው። እና እነዚህ ታጥበው ወደታች ይወርዳሉ። እንጦጦ ላይ ከቆሸሸ እታች ያለው እንዴት ይጸዳል፣ እንዴት ያምራል ነው። የቆሻሻ አወጋገድ ስርዓቱን ማስተዋል አለበት ይሄ ፓርክ ይመስለኛል። ቆሻሻ አወጋገድ ስርዓቱን አሁን የቆሻሻ አወጋገዳችን የሚመስለው ከዚህ ጠርገን ወደዚህ ከሰው እይታ ውጭ እናደርገዋለን ነው። ያው በየቤታችን ያለው ነው። ከፊት ለፊት እንትን እናደርግና ጓሮ አይደለም የሚሆነው። አንደኛው እንግዲህ መቼስ የሚያሳዝነን አንዳንድ የሚያበሳጨን ዝም ብሎ ቆሻሻ የሚጥለው ሰው ነው። ምን አለበት ቆሻሻ ማጠራቀሚያ ውስጥ ቢጥለው ነው። ግን ደግሞ ቆሻሻ ማጠራቀሚያ ውስጥ የተለያዩ ቦታዎች ሳይላይ የሚጥል ሰው አለ። ደግሞ እሱም ምናልባት ይሰማሻል፣ ግን ይሻላል፣ ጥሩ ነገር ነው። ግን ነጋሽን የሚያበሳጩ ሰዎች ደግሞ ቆሻሻ ማጠራቀሚያ አጠገባቸው እያለ እኛ ስንሰበስብ መጥተው የሚሰጡን ሰዎች አሉ። ወይም ደግሞ ለእኔ አባባ ብሎኝ አቤት ስላቸው እዛ ጋር ለሎት ብሎ ያሳዩኛል ለእኔ እና እሱ ያበሳጨዋል። ለእኔ ጥሩ ነው፣ at least ትንሽ ሞክረዋል። ትንሽ ምን አለበት ቆሻሻ መጣያ ወስዶ ቢጥሉት አይነት ነገር ነው። ይቅርታ። እሺ፣ እንደምን አለ?
እኔ ሁል ጊዜ ያለሁና ለምን እንደዚህ ሰው እንደዚህ የሚሄደው ምናምን እያል ምን ያው ስለምንተላለፍ ወደ ተቃራኒ አቅጣጫ ስለምንሄድ ነበር እንትን የምለው። ዛሬ ግን ምንድን ነው ብዬ ጠየቅኩት። እሱ ያው ጽዳት ነው የግቢው ምናምን ሲል እኔም ሁል ጊዜ የሚቆጨኝ ነገር ነውና join ማድረግ እፈልጋለሁ።
ደስ ይለናል።
መደበኛ ተጠቃሚ ነኝ። እዚህ ግቢ ውስጥ አሁን እነዚህ ዥዋዥዌ ወንበሮቹ ተሰብረው ሳይ ለምንድን ነው የማይቆጨን? አንድ አመት እንዴት መጠቀም ያቅተናል ይሄን ነገር? እቃ basket ኦች እያሉ ደግሞ ለምንድን ነው እዛ ውስጥ የማንጥለው?
ስለዚህ እንገናኛለን። በቃ እንደዚህ ነው። አዎ ቀስ ብለን እጅ ለእጅ እየተያያዝን ነው ለውጥ ልናመጣ የምንችለው አይደለ? አዎ በቃ
ነገ ከነገ ወዲያ የጫት እንጨት ከጣሉበት በኋላ ከምንጮህ አሁኑኑ ተጠንቅቀን
አለ። እሱም አልፎ አልፎ አለ። በነገራችን ላይ
አሁኑኑ ነው በቃ እንደዚህ በኔትወርክ መሰራት ያለበት።
እንሰራዋለን። የሁሉም መሆን መቻል አለበት።
የሁሉም ካልሆነ አይሆንም።
አዎ ደግሞ ዋናው ሀሳብም እሱ ነው። አንዱ በሰዎች ዘንድ ግንዛቤ ለመፍጠር ከምንጠቀምባቸው ስልቶች ውስጥ በክብደት ቆሻሻ ምን ያህል ቆሻሻ ለምሳሌ እናነሳለን በአንድ ጉዞ የሚለውን ማሳየት ነው። ምክንያቱም አንዳንድ ሰው በክብደት ሲሆን የበለጠ ሊረዳው ይችላል። ለአንዳንዱ ደግሞ በአይነት እናሳያለን። የምግብ አይነት ነው ወይስ የመጠጥ አይነት ነው ምንድን ነው የሚለውም ሰርተን አቅርበናል። ከዚህ ቀደም በሚገባ ታብሌት ተደርጎ በጥንቃቄ ማለት አንዱ ቆሻሻ አንድን ሰው ይወክላል እላለሁኝ እኔ አይደል? አንድ ሰው ነው የሚጥለው። አዎ። እና ይሄ ምን ያህል ሰው ነው ሊያሳስበን አይገባም ወይ ነው? ምን ያህል የወደቀ ጭንቅላት ነው አስተሳሰብ ነው። ግድ የለም አንዳንዱን ሳያስቡት ነው በአጋጣሚ ነው ልንል እንችላለን። ግን ሁሉም ሳያስቡት ነው ሊባል አይችልም ነው። እና አንድን ነገር ከፍቶ በመጠቀም እና የተጠቀሙበትን እቃ በመጣል መካከል ያለችው የአስተሳሰብ ክፍተት ልትሞላ ይገባል ነው።
ሁሉም ሰው ያገኘውን ቆሻሻ ነው ላስቲክ ውስጥ የሚከተው ወይንስ ከፋፍላችሁ አንዱ ሰው የታሸገ ውሃ፣ አንድ ሰው ላስቲክ ምናምን ብላችሁ ትከፋፍላላችሁ ወይንስ ሁሉም ሰው ያገኘውን ነው የሚከተው?
ፕላስቲኮቹ አሁን የፕላስቲክ ውጤቶችን በሙሉ ነው አንድ ላይ የምንይዛቸው። ከነዚህ ውስጥ ለይተን የምንይዘው የአምነን ፕሮጀክት ስለሆነ ምንድን ነው የሚባለው የፕላስቲክ ጠርሙስ ክዳኖችን ለብቻ እነሱን እንትን እናደርጋለን። ለወደፊት ማስተማሪያ የሚሆን ነገር እንግዲህ እሱ ሀሳብ እስኪያመጣ እየጠበቅን ነው። አሁን ይሄ ሆቴል መኝታ ክፍል ውስጥ የሚሰጡ እንትኖች ናቸው። ስለዚህ ይሄን afford ማድረግ የሚችል ሰው ያረፈበት ቦታ ነው ማለት ነው። ብዙ መመራመር ሳያስፈልገው። እና ይሄንን አገልግሎቱን የሚሰጠው እንትን ለምንድን ነው እዚህ የሚጥለው? I mean ይሄ with evidence ነው፣ ሌላ እንትን አይደለም። ይሄ ደግሞ በተከታታይ ነው፣ በተከታታይ እናነሳለን፣ ይጣላል። ማዘን የጀመርኩት አሁን እሁድ እሁድ እየመጣሁ እዚህ በእግሬ ስንቀሳቀስ ቆሻሻ ለምን አናነሳም ማለት የጀመርኩት ያው በግዴለሽነት የሚጣለው ቆሻሻ፣ እዚህ ፓርክ ውስጥ ያሉትን እቃዎች በግዴለሽነት ሰው የሚይዝበት ሁኔታ ስመለከት ነው። እና አንዳንድ ጊዜ እንጦጦ ፓርክ መሆኑ ጎዳው ይሆን እላለሁ አንዳንድ ጊዜ፣ ወይም እኛ ለአቅመ እንጦጦ ደርሰናል እላለሁ አንዳንድ ጊዜ።
ሁሉም ቆሻሻ የሰው ቆሻሻ ነው በመሰረቱ ከአቧራ ውጪ። አንድ ሁለት ሰዎች በብዛት የሚሰበሰቡበት ወይም በርከት ያለ ካፌ፣ ሬስቶራንት ምናምን ያለበት፣ ሱቅ ያለበት አካባቢ ብዙ ቆሻሻ ታገኛለሽ። ሰው ባለበት ቆሻሻ አለ። Unfortunately እዚህ ሀገር መዝናኛ ቦታ እንደዚህ አይነት ተፈጥሮ የሚያምር ቦታ ላይ እንኳን ሰዎች በብዛት ሲኖሩ ቆሻሻ በብዛት ታገኛለሽ። የስንዝናና በጣም የማቆሸሽ አጉል ልማድ አለን።
ላስተውሎ ካልሽ የሚታይ ነገር ስለሆነ ብዙ መመራመር የሚጠይቅ አይመስለኝም። የቆሻሻ ፍቅር እንዳይባል ነውር ይሆናል ቃሉ ማለት ነው። ግን ቆሻሻ ጋር ተስማምቶ የመኖር የሚመስል አባዜ ነገር መቼም አናጣም። አስታምሜ ነው የምነግርሽ። ማጠብም እየቻልን የቆሸሸ ልብስ እንኳን ሲኖር አላደፈም አይደል ገልብጠን መልበስ ወይም ልብስ ስንመርጥ እድፍ የሚችል መርጠን የመልበሳችን ነገር፣ እንዲሁ ዝም ብለሽ ስትመለከቺው ግራጫ የመልበሳችን ነገር፣ ቀለማችን ግራጫ ነው አብዛኛው። ለምሳሌ ከምዕራብ አፍሪካ እንለያለን እኛ አይደል? ግራጫ ነው። እኔና አንቺ የለበስነው ልብስ ተመልከቺው ግራጫ ነው። እና ከዛ ከዛ አንጻር ሊታይ ይችል ይሆናል ባለሙያዎቹ ሲያዩት ማለት ነው። በዕለት ተዕለት እንትን ሰፈር ቤት ስናጸዳ ለምሳሌ ምንድን ነው የምናደርገው? ከፊት ለፊት ሰው የሚያያትን ወደ ኋላ እናረጋታለን፣ ወይም በቦይ ቀደን ወደሚቀጥለው ቤት እንልካታለን። ከዛ ያለፈ አይደለም የሚሆነው ነው። እና ብዙ ልንሰራ የሚገባ ስራ ያለ ይመስለኛል ቆሻሻን በተመለከተ።
70 ምናምን የቆሻሻ ማስወገጃ ለፕላስቲክ ለምግብ ተብሎ በርቀት እዚህ ጋር ቆመሽ ያው ከ50 ምናምን ሜትር በኋላ ሌላ ቆሻሻ ማስቀመጫ ታያለሽ። ግን ልምምዱ የለንም። ይዘን ቆሻሻውን ፕላስቲኮችን ስናይ እዛ ውስጥ የማስቀመጥ ነገር የለንም።
ለምሳሌ ሙዝ በልቼ ስጨርስ ሙዝ ያመጣሁበት ላስቲክ አለ፣ እዛ ውስጥ ማስቀመጥ የሚለውን ነገር በቃ እዛ ጋር እረሳታለሁ። እበላና ያንን የመብላት ረሃቤን ካስታገስኩ በኋላ ወይም አምሮቴን ካስታገስኩ በኋላ ከዛ በኋላ ያለውን ነገር እረሳዋለሁ፣ ይቋረጣል።
መኪና የሚያሽከረክሩ ሰዎች አሁን መስኮታቸውን ዝቅ አድርገው ይጥላሉ። መኪና ውስጥ ቁጭ ልታደርጊው ትችያለሽ፣ ቦታ አለ። በኋላ ላይ ኪስ ውስጥ ቦርሳ ውስጥ መያዝ ይቻላል መኪና ባይኖር። እና ደግሞ ዘመናዊነት ነው ይሄ። Cool የሚለው የእንግሊዝኛ he's a cool guy ምናምን እንላለን አይደል? እንደዛ መሆን ነው by the way ይሄንን ማድረግ መቻል።
ትፈልገዋለህ እንደ እንስጥህ ተብዬ አውቃለሁ የሙዝ ልጣጭ እኔ እየተከተልኩ ሰበስብ ማለት ነው። ምክንያቱም ሰው ይጥላል መንገድ ላይ ያንሸራትታል፣ አካባቢ ያቆሽሻል ወዘተረፈና ያ መልሳቸው የሚነግርሽ ነገር ማድረግ እችላለሁ ነው። አውቆት ላይሆን ይችላል፣ በውኑ እንትናቸው ውስጥ ላይሆን ይችላል። ግን in their subconscious እንትን የተቀበረ ያለ ማድረግ እችላለሁ ማለት ነው፣ ያልተገራ።
ከተሜነት of course አዎ ዘመናዊነት introduced የሚሆንበት እንትን ነው። ግን የዓለመስ ዝብርቅርቅ ያለ ነገር ነው ከሁሉ የሰለጠነ ሰውም አለ፣ ብዙ ሰው አንድ ቦታ የሚኖርበት ነው። ደግሞ ያልሰለጠነም ይኖራል። ያለመሰልጠን ደንበኛ መገለጫ ነው። ቆሻሻን የትም ይመጣል። ፕላስቲክ ቆሻሻዎች hundreds of years ነው የሚፈጁት ለመበስበስ።
አሁን እኛ እዚህ ስናነሳ ፕላስቲኮችን ብቻ ነው የምናነሳው። ሶፍት ምናምን፣ ወረቀት፣ ካርቶን ነገሮች አናነሳም። ዝናብ ይመታቸዋል፣ ይበሰብሳሉ በአጭር ጊዜ ውስጥ። ግቢው ወደ 400 ገደማ የጽዳት ሰራተኞች አሉት። ቅድም እየነገሩኝ ነበር እና አስፓልቱ ምናምን ጽዱ ነው በብዛት እንደምታየው። ግን እነዚህ ፕላስቲክ እንትኖች ሲጥሏቸው አሁን እንደዚህ እንደ ቺፕስ ምርቱ አይነት ንፋስ ይወስድና ወደ ውስጥ ይከታቸዋል። አንዳንዴ ሰውም ደግሞ ተጠቅሞ እንደዚህ ወደ የመወርወር ነገር አለ ወደ ጫካው። ምንድነው በቃ ከኔ እይታ ውጪ ከሆነ አላቆሸሽኩም የሚል እሳቤ አለ መሰለኝ እና ዛሬ እየቆጠርን ነው። ሀሳቡ የቆሻሻዎቹን አይነት ማሳወቅ እና አቆሻሾቹንም ማሳወቅ ነው። ከአምራቹ ይጀምራል። አቆሻሹ እዚህ ተጠቅሞ የሚጥለው ብቻ አይደለም። ለምሳሌ ፕላስቲኮቹን ምንድነው እንትን ሊያደርግ ሊበሰብስ በሚችል ወረቀት ነክ ነገር መስራት ይቻላል እና በጣም እየበዙ ነው እንደዚህ አይነት ነገሮች። በግሌ በጣም የሚያሳስበኝ።
ሰውነታችንን ማስታወስ ነው። እውነቱን ለመናገር ከሆነ በቃ ንጹህ ነገር የምንፈልግ ከሆነ አቆሽሸን ማለፍ የለብንም። ይሄ ብዙ ፍልስፍና አያስፈልገውም ነበር። እውነቱን ለመነጋገር ከሆነ በቃ ንጹህ ነገር እንፈልጋለን፣ ንጹህ ነገር እናስረክባለን፣ አናቆሽሽም። ቆሻሻ መሰብሰብ ባንችል አናቆሽሽም። ዝቅ ብሎ መሬት መንካት፣ ዝቅ ብሎ አፈር መንካት፣ ዝቅ ብሎ ጉድፍ ቆሻሻ ማንሳት የከሌ ብለን የምንተወው ስራ አይደለም። በቃ አካባቢያችንን አሁን ንጹህ እናደርግበታለን፣ ግን ደግሞ ልጆቻችንን እናስተምር። እኔ ይህን የማደርገው ቀደም ብዬ እንደነገርኩሽ ለልጆቼ ዝቅ ማለትን ለማስተማር ነው። ቆሻሻን በግብር የሚታየውንም በሀሳብም፣ የሀሳብ ቆሻሻ አለ አይደለም፣ እሱ እንዲያስተውሉ ትፈልጋለሁ። በጣም እናወራለን ብዙ ጊዜ ቀና ሆኖ መኖር እንዲችሉ ነው። ያን ማድረግ ከቻልኩ እንደ አባት ተሳክቶልኛል ብዬ አስባለሁ። እነሱም ጥሩ ልጆች ይሆናሉ ብዬ አስባለሁ።
ቀርቼ አላውቅም።
ቀርተህ ሁሌ እሑድ እሑድ ትመጣለህ። ኧረ እንደውም ልደትህንም እዚህ ነው ያከበርከው ሲባል ሰምቻለሁ።
አዎ፣ አክብሬያለሁ።
እስኪ ንገረኝ ስለሱ።
ልክ እንደሌላ ጊዜ ብዙ ኪሎ ሜትር አልተራመድንም። እዚያ ከአዲስ ጋር ቁጭ ብለን ተመለስን። ሙሉ ግማሹን የተራመድነው። ስለዛ ምንም አላለም። ስለዛ ጥሩ ነበር።
ጋሽ ፍሬው ጋር በጣም ወዳጅ ነን። ከዩኒቨርሲቲ ተማሪ ያለው ጀምሮ እስካሁን የዘለቀ ወዳጅነት አለን። እኔ የህይወት መምህሬ ነው ላለው ጓደኛዬም ነው። አምነን ማኩረፍ ጀመረና ተወው እንጂ ልጄ ነው የሚል ነበረ ፍሬው።
ክዳን ብዙ ክዳን ሰብስበ ቤት አለህ አሉ። እዚህም ሲለቅሙ አይቻለሁ። ይሄ ላንተ ነው እያሉ ሲሰጡ ምን ልታደርግበት ነው ያሰብከው? አንድ ትልቅ ፕሮጀክት አለው አሉ አባቴ።
በክዳኑ art ሰውን የሚያስተምር art ሰርተን አሁን እነሱ ተምሮ ቆሻሻ እንዳይጥሉ ለመንገር ብለን ነው። አሁን ለምሳሌ danger sign ከሆነ በጽሁፍ ቆሻሻ አትጣሉ የሚል ጽሁፍ ከሆነ መጽሐፍ art መስራት ነው ማለት ነው።
እዚህ ሲመጣ አቅ ነበረ። ፌስቡክ ላይ የሚጽፋቸውን ማንበብ ጀመርኩ፣ ወደድኩት። እንደዚህ በእግር መሄድ ወዳለሁ፣ ተፈጥሮ አካባቢ ወዳለሁ እና so የዛሬ I think ወር ከምናምን አካባቢ join አደረግኩት። ከዛ ጀምሮ በየሳምንቱ አብሬያቸው አለው። የተጫወትን እንሄዳለን፣ እናጸዳለን። ወደ በኋላ ላይ ደግሞ ዘርዘር አድርገን social media ላይ እንጽፋለን ትዝብታችንን የመሳሰለውን ነገር። ያ ደግሞ ዛሬ እንዳየሽው አሁን ለምሳሌ አዲስ ሃይኪንጎች ያንን አይተው ነው join ያደረጉት።
ዛሬ አዲስ ሃይኪንግን በመወከል አቶ ፍሬውን ለማገዝ ነው የመጣሁት የነበረው። አቶ ፍሬውን በተለያዩ የ social media ዎች ላይ እንከታተላቸው ነበር እና እንደዚህ አካባቢ ጥበቃ ላይ ብዙ እኛም ከምናደርጋቸው እንቅስቃሴዎች አንዱ ስለሆነ ብዙ ጊዜ hiking ፕሮግራም የምናዘጋጀው ግን ያንን በቻልነው መጠን hiking የእግር ጉዞ ብቻ እንዳይሆን እናስባለን። የሚሳተፈው ሰው የአካባቢ ቤተሰብ እና አካባቢው ላይ የቻልነውን ያህል ከተፈጥሮ ጋር በተገናኘ ተጽዕኖ ብንፈጥር ብለን ነው የምናስበው እያንዳንዱ ጉዞ። እና እንደዚህ አይነት እንቅስቃሴዎችም በ group ኣችን ስናደርግ ነበር። በየጊዜው ላይ አንዳንድ ጉዞዎች ባደረግን ቁጥር የራሳችንን plastic bag በመያዝ ቆሻሻዎችን ለመሰብሰብ በዚህ ነገር ላይ በአካባቢ ጥበቃ ላይ ትንሽ እውቀት ማስጨበጫዎችንም ለመስጠት እሱን እንሞክራለን።
እንጦጦ ፓርክ ላይ እንግዲህ እሳቸውን ጉዞ እያደረጉ ከቤተሰብ ጋር ሆነው ነው አጋጣሚ ቆሻሻ ሲለቅሙ የዛሬ 11 ወር አካባቢ ነው እኔ ወደ ፓርክ የመጣሁት ከዛ ጊዜ ጀምሮ እሳቸውም weekend ላይ ከቤተሰብ ጋር ሆነው ሁሌ ይህን ስራ ሲሰሩ አገኛቸዋለሁ። ተዋውቂያቸውም በጋራ እንዴት መስራት እንደምንችል ብዙ ነገሮችን አውርተናል። እሳቸውም በጣም ጥሩ ኢትዮጵያ በመሆን ምሳሌ የሚሆኑ አባት ናቸው።
ውሃውን ለመጠጣት ለሰውነታችን አስበን ያን ሁሉ እንደተዘጋጀን ሁሉ ያ ነገር ሲቆይም ራሳችን ላይ ነው፣ አካባቢ አገራችን ላይ ነው ችግር የሚፈጥረው። እና ያንን ለመጠጣት የተዘጋጁትን ያህል ለመሰብሰብስ ቢዘጋጁ እንዴት ነው ማድረግ ያለባቸው? እሱን ለማስጨበጥ ነው።
ይህ እንደው እንደ መከልከል አባዜ ካልተቆጠረብኝ በስተቀር እኛ ብቻ አይደለንም። በነገራችን ላይ ፓርክ ባለም ላይ ብዙ መልካም ተሞክሮዎች አሉ። ይህን ፓርክ አረንጓዴ ፓርክ እናድርገው ከተባለ በቃ አረንጓዴነቱን የሚያውኩ ነገሮችን መከልከል ነው። ግን ደግሞ እነዛ ነገሮች የሚያሟሉትን ፍላጎት መተካት ያስፈልጋል።
I think 102 የወደቁ ጭንቅላቶች መሰለኝ የሚለው ርዕስ እንትን ያልኩት እና ምንድነው እየቆጠርን ነበር። ማስክ ለምሳሌ ዛሬ አንድ የብስኩት ማምረቻ እንትን እየቆጠርኩኝ ነው፣ 100 አልፍ ያለው ማስክ ባለፈው ሳምንት፣ ዛሬ 2 ሳምንት 102 አካባቢ ነበር ያነሳ ነው። እና ሰው የትም አንስቶ አንድ ነገር በጣለበት ቅጽበት conscious አይደለም ማለት ነው አይደል? ወይም እሱም ወድቋል ማለት ነው።
የመጀመሪያ ዓመት የልደት አንድ ዓመት ሲሞላቸው ከኔ የተሰጣቸው ስጦታ ዛፍ ነው። ይሄ አሁን የቅርብ ጊዜ አለም እንደምታውቂው የመጀመሪያ ልጅ እንግዲህ 15 ዓመት ሆኖታል። የዛሬ 15 ዓመት ሲሰጠው የተሰጠው ዛፍ ነው። ዛፏን አይተሻታል። ጽድ አለው። ልሂቅ ሁለተኛው ልጄ ኮርች ዛፍ አለው። አንድ ዓመት ልደት በዓላቸውን ሲያከብሩ ራሳቸው የሚተክሉት ነው። በነገራችን ላይ አንድ ዓመት ሆኗቸው በእግራቸው ውትር ውትር ሲሉ ጉድጓድ ተቆፍሮ ተዘጋጅቶላቸው ራሳቸው ናቸው የሚተክሉት። አምነንም እንደዚሁ የማንጎ ዛፍ አለው። ማንጎ የአቮካዶ እና ምንድነው ዋናው አብረው እንዲያድጉ እፈልጋለሁ። የኔ የሚሉት ነገር ዛፍ የተፈጥሮ እንዲሆን እፈልጋለሁ። መንከባከብን ከዛ ኃላፊነትን ከዛ እንዲጀምሩ እፈልጋለሁ። ሲጎሳቆል እንዲያዝኑ እፈልጋለሁ ለዛፋቸው። እና ያን ለማድረግ የሞከርኩት የራሴ ትንሽዬ ሙከራ ነው።
ምናልባት ትኩረት አለመስጠት ወይ ደግሞ ወደ ውስጥ ገብተው የተጣለበት ወደ ውስጥ ጫካ ውስጥ ሄዶ ያለማየት ነገር ካለ በቀጣይነት እናስተካክላለን። ትኩረት ሰጥተን ደግሞ በተለይ በዋና ፓርኩ ጽዳቱ ሁኔታ ነው ከምንም በላይ ትኩረት የሚሰጠው። የሽንት ቤትና የመንገድ ጽዳቱ በትኩረት ነው የምንሰራው። በቀጣይነት ይህንን ከተለያዩ በጎ ፈቃድ ካላቸው መጥተው በጋራ ቢሰሩ እኛ ፈቃደኞች ነን። ለምሳሌ ትምህርት ቤቶች፣ ዩኒቨርሲቲዎችም ግለሰብም ጀምሮ ሁሉም ሰው መጥቶ ከኛ ጋር በጋራ ቢሰራ በጣም ደስ ይለናል።
እውቀት የማስጨበጫ ነገር ብንሰጥ ነው ጥሩ ብዬ የማስበው። እውቀት ማስጨበጥ ማለት ቆሻሻውን እስከ መሰብሰብ፣ አለመጣል፣ ወይ ደግሞ እንዴት አድርገን መጠቀም እንችላለን ያንን ራሱን እና ያንን ላንጠቀም የምንችልባቸውን ዘዴዎች መፍጠር። አሁን hike ስናደርግ የእግር ጉዞ ላይ ፕላስቲክ ኮዳ ይዘን ከምንመጣ ውሃ ይዘን ከቤት ብንመጣስ ያንን የራሳችን እቃ ይዘን ያንን ተጠቅመን መመለስ እንችላለን ማለት ነው።
አገልግሎት ሰጪ ተቋማት ወይም ፓርኩ በአጠቃላይ የቆሻሻ አወጋገድ ስርዓት እንዲኖረው ያስፈልጋል። ይሄ ድንቅ የሆነ ፓርክ ነው። እውነቱን ለመናገር ከሆነ ድንቅ ነው። በኩራት ሰዎችን ይዘን መጥተን የምናሳይበት ቦታ ነው። ያምራል። በቃ ሌላ ነገር በቃ የሚያምር ቦታ ነው። ስለዚህ እንዳማረ እንዲቆይ ቆሻሻ ያው ሰው ካለ ቆሻሻ ስለሚኖር ቆሻሻውን እንዳይወድቅ መከላከል፣ የወደቀውን ደግሞ በምን መንገድ ቢወገድ ይሻላል የሚለውን በሚገባ ማጥናት የሚያስፈልግ ይመስለኛል።
ቆሻሻ እንዳትጥሉ፣ ቆሻሻ ሀገራችን ያበላሻል። በእናታችሁ ቆሻሻ አትጣሉ።
ልክ ነው።